ድንግል ማርያም የሞተችው የአዲስ ኪዳን ሞት በአዳም የመጣው ነው ወይ ነው ተብሎ የተጠየቀው።
መርገም ያልወደቀበት ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ ነው።
ድንግል ማርያም እናታችን በ60 ዓመቷ፣ በ64 ዓመቷ ነው አይደል ያረፈችው? የእድሜው ማነስ እንዴት መጣ በሚለው ነው።
ባለፈው በወንድሞች መካከል በነበረው ውይይት አንድ ያልተነሳች ማለት ይሄ ድንግል ማርያም የሞተችው የአዲስ ኪዳን ሞት በአዳም የመጣው ነው ወይ ነው ተብሎ የተጠየቀው እና ይሄን እንዴት ነው መመለስ ያለብን?
አይደለም።
እኔ አሁን
አይደለም። በቃ መልሱ እኮ አጭር ነው። ይሄ አይደለም ነው ባጭሩ። የድንግል ማርያም ሞት በአዳም ምክንያት የመጣ ሞት አይደለም። በቃ ሞት ትርጉሙ ሲጀመር ከመነሻው የተሻረ ነው። አንድ የትርጉሙ ለዚህ ነው ሞት ወይም ቅድም እኮ በጣም ሰፊ ማብራሪያ ሰጥቻለሁ። ሞት ወይም መውጊያ የት አለ? ሲኦል ድል መንሳት የት አለ ብለናል ቅድም። የእመቤታችን የቅድስት ድንግል ማርያምም ሆነ የሌሎቹ ቅዱሳን ጭምር እኛም ጭምር የምንሞተው ሞት በአዳም ምክንያት የምንሞተው ሞት አይደለም። ያ በአዳም ምክንያት የምንሞተው የተፈረደብን የሞት ፍርድ ተሽሯል። ምን አረገው? አሁን ለጥቅማችን አረገልን። ለሁለተኛ ቤታችን የምንወለድበት ማህፀን አረገልን። ከዚህ ካልተወለድን ያልታደሰ ሰውነት አይኖረንም። የታደሰ ሰውነት እንዲኖረን መሞት አለብን። ጳውሎስ እንዳለው ትንሿ የሆነች ስንዴ ቅንጣት ወድቃ በስብሳ ሌሎችን እንደምታፈራ ሁሉ በዳግም ልደት የተባለው በዳግማዊ ትንሣኤ በከበረ ሰውነት፣ ያ ማለት የማይራብ የማይጠማ፣ በሴት በወንድ ተቃራኒ ጾታ የማይሰነካከል ሰውነት ሆነን እንነሳለን። ስለዚህ ምን እንሆናለን ማለት ነው? በከበረ ሰውነት እንነሳለን። ስለዚህ አሁን የምንሞተው ሞት አዳም ሆይ መሬት ነህና ወደ መሬት ትገባለህ በሚለው መንገድ አይደለም። በእርግማኑ ምክንያት አይደለም። ያ እርግማን ሞት ስለተሻረ አሁን የምንሞተው ለሁለተኛው ልደታችን ለሁለተኛው ትንሣኤያችን የከበረ ሰውነት እንዲኖር ለማድረግ ነው እንጂ ቅዱሳን ጻድቃን የሞቱት ኃጢአተኛ ስለሆኑ ክፉ ስለሰሩ አይደለም። ሰማዕታት እኮ ተጋድለውለታል። ነፍሳቸውን እኮ ነው የሰጡት። ነፍሳቸውን አሳልፈው ስጋቸውን ለእሳት አሳልፈው ነው የሰጡት። ስለዚህ ይሄ ከፍ ላለ ማዕረግ የሚያደርስ ነው። ስለዚህ አይገናኝም። ባጭሩ የብሉይ ኪዳንና የሐዲስ ኪዳን ሞት አይገናኝም። በሐዲስ ኪዳን የምንሞተው በአዳም በተፈረደብን የሞት ፍርድ ምክንያት አይደለም። ያ የሞት ኃይል ተሽሯል። ያ የሞት መውጊያ የሲኦል ድል መንሳት ተሽሯል። ባጭሩ ለዛ ነው ይሄን የምንማረው ነው። ስለዚህ ቅድም ሰፊ ማብራሪያ ስለሰጠሁበት ጥቅሶቹን መድገም አያስፈልገኝም።
ቃለ ሕይወት ያሰማልን መምህር፣ thank you። አንድ የመጨረሻ ጥያቄ ትላንትና ከገጠሙኝ ጥያቄዎች መካከል ነው እና ተሽሯል የምንል ከሆነ መለኮታዊ ትእዛዝ ሊሻር ይችላል ማለት ነው።
አይ ሲጀመር እኮ አዳምን እኮ አይ አዳምን እኮ እግዚአብሔር አምላክ የፈረደበት ምን ብሎ እግዚአብሔር አምላክ አዳም ላይ የፈረደበት? ይሄንን በበላህ ጊዜ ሞትን ትሞታለህ አይደል ያለው? ሞትን። ስለዚህ ምን አደረገው? ያንን የፈረደውን የሞት ፍርድ ራሱ ፈጽሞ አነሳለት። የሞትን ኃይል ሻረለት። ሕጉ አልቀረም። ሞት ግን ሆነ ጥቅማችን ሆነ። ቅድም የጠቀስኩት ጥቅስ በደንብ ሰምተህ ከሆነ ለእኔ ሕይወት ሞትም ምንድን ነው ያለው? ጥቅም ነው አለ ጳውሎስ፣ ጥቅም ነው አለ። ለምን? እግዚአብሔር አምላክ የፈረደው ፍርድ አለ። ያ የሞት ፍርድ እንዲሁ እኔ ተሰቅዬ ሞቼም ቢሆን ተነስቼም ቢሆን ይሄ የተፈረደብን የሞት ፍርድ እንዳለ ይቀጥላል አላለው። እንደዛ አላለው። ይሄንን በበላችሁ ጊዜ ሞትን ትሞታላችሁ። ያ ማለት ይሄንን የሞትን ኃይል ግን መሻር ግን እኔ አልችልም አላለም። እርግማን ነው አንዱ ሞት። እርግማን ውስጥ መርገም ውስጥ አንዱ ምንድን ያነሳ ነው? ሞት አይደል ያነሳ ነው። ትዝ ይላችሁ እንደሆነ ቅድም መዝገበ ቃል ላይ ሳነሳ ረገም የሚለው ረጊም የሚለውን ስንፈታ ምንድን ነው ያልነው? ሞት የሚለው አለ እዚህ። መርገሙ ምን ነበር? ሞት ነበር። ይሄ የሞት ኃይል ምን ሆነ ማለት ተሻረ ማለት ነው። ሞት እንዲሰለጥን ያደረግነው እኛ ነን፣ የኃጢአት ደሞዝ ሞት ስለሆነ። ይሄንን የሞት ኃይል ግን በሞቱ ሻረልን። ስለዚህ ሞት ጉልበቱን አጣ፣ አቅም አጣ። ምክንያቱም መረገም ረጊም የሚለው ቃል አንዱ ሞት ማለት ያው መርገም ረጊም ማለት በግዕዝ ሞት ይላል። አየህ አንዱ ከዛ መርገም፣ መስደብ፣ ማሳደፍ። ተረገመ ማለት አዳም ረከሰ፣ አደፈ ማለት ነው። ርስሐት አገኘው ማለት ነው። መርከስ፣ ማቅለል፣ ማንኳሰስ፣ መመኘት፣ ከበረከት ማውጣት፣ ይህ መረገም ይባላል። እነዚህ ሁሉ አዳም ላይ ደርሰውበታል። ርግማን የምንለው በሙሉ ማለት ይህ መዝገበ ቃል ኪዳነ ወልድ ክፍሌ መዝገበ ቃል ረጊም የሚለውን ቃል ሲተረጉሙት በዚህ መንገድ ተርጉሙት። ስለዚህ በደንብ አድርገን መርገሙ ስለ አንደኛው ሞቱን ጭምር ይጨምራል። እርግማኑን አነሳልን ነው ጥያቄው። ከጉስቁልና አዳነን፣ ከጉስቁልና ፈወሰን። ለዚህ እንደ ሚካኤልን መሰረት አድርጌ የጉስቁልናችንን እንዴት እንደሻረልን የቀደምት አባቶች እንዴት እንዳነሱ አንድ ሁለት ላሳይ። ምክንያቱም የእግዚአብሔር ኃይል ቃሉ ይሻራል ወይ ለሚለው ምንም አይሻርም፣ ከመሻር ጋርም የሚገናኝ አይደለም። ግን እግዚአብሔር አምላክ በእኛ ላይ የፈረደው የሞት ፍርድ የሚሽርልን እሱ ነው። ምክንያቱም እግዚአብሔር ያመጣው ማንም ሰው ሊቀለብስ አይችልም። በነገራችን ማንም ማለት እግዚአብሔር ያመጣውን ነገር እኛ በተጥባበ ነገር በፈሊጥ ምናምን ልናስተካክለው አንችልም። ታውቃላችሁ፣ እግዚአብሔር ያመጣው ነገር ማንም አይሽረው፣ ማንም ስልጣንም የለውም። በነገራችን ላይ የመሻር ስልጣን የለውም። ግን ይህንን ጉስቁልናችንን ይህንን ውድቀታችንን እሱ በሞቱ ሞትን ሽሮ አዳነ። እንደው እንዳይሰፋብኝ እንጂ አሁን ይህንን ጉስቁልና የቀደምት አባቶች ከሃይማኖት አበው እንዴት አድርገው አመስጥረው እንደተናገሩት ባሳይ በጣም ደስ ባለኝ። ግን አንዴ ይሄ ነገር ከሰፋ ግን መቆለፊያ ይሄ ነገር እንዳይሰፋብኝ ፈርቼ ነው እንጂ ግን ነገ ላሳያችሁ ግድ የላችሁ። አንድ ሁለት ጊዜ ልውሰድና በጣም ሰፊ ስለሆነ ስለማናቆመው እንዳይረዝምብን ጉስቁልና የሚለው ነገ እናየዋለን።
ነገም በሰፊ
በቃ ነገ ልመለስበት፣ ችግር የለም። ነገ ጉስቁልና የሚለው ቃል መጎስቆል የጎስቆለውን የሰውን ስጋ እግዚአብሔር አምላክ እንዴት ተብሎ እንዳዳነው የሚያሳይ ክፍል አለና እሱን ክፍል በደንብ አድርጌ እመለስበታለሁ። ከቻላችሁ ማስታወሻ ብትከታተሉ በጣም ቆንጆ ነው። እሺ ምዕመናን፣ ማስታወሻ በደንብ አድርጋችሁ ይዛችሁ ብንከታተለው ጥሩ ነው። ምክንያቱም እንትን ማስታወሻ ካልያዝን በደንብ አድርጋችሁ ካልተከታተላችሁ አይገባችሁም። እንዲህ ዝም ብሎ ብቻ አጉል ትችት ይሆናል። እንደዛ ይሆናል እና ያ ከዛ ደግሞ እንደዚህ ተባለ እንደዚህ ተባለ ሳይሆን ማንበብ፣ ማወቅ፣ ለእኔ ብላችሁ መስማት፣ እንደዚህ ማድረግ ከቻላችሁ በጣም ብዙ ነገር መገንዘብ ትችላላችሁ። እኔ አደራ የምለው ለሰዎች ሁሉ ይሄንን ነው። ስለዚህ ቁራኝነት ዲያብሎስ ሰራዊት በሙሉ እኛን ተቆራኝቶ ነበረ። ያ ቁራኝነት ከኛ ውስጥ ምን አለ ጠፋልን ማለት ነው። አንድ ሁለት ላሳይ እንዲሁ ዝም ብዬ ለምሳሌ ሃይማኖተ አበው ቅዱስ ቄርሎስ አባታችን ይታያችኋል። እዚህ ጋር ቄርሎስ አባታችን 76 ላይ ክፍል 36 ላይ እዚህ ጋር ቁጥር 7 ምን ይላል? የጌታ ፍርዱ ይላል። እዚህ ጋር ተመልከቱ። የጌታ ፍርዱ በሚገባ ሆነ ፍጥረቶች የጌታ ምኑ ፍርዱ አሁን ቅድም እንዳልኩ የመለኮት ውሳኔ ይቀለበሳል ለምትለው ማለት ነው። የጌታ ፍርዱ በሚገባ ሆነ። ፍርዱ ምን ነበረ? ይሄን በበላህ ጊዜ ምን ትበላለህ? ሞትን ትሞታለህ ይለዋል። በሚገባ ሆነ። ፍጥረቶቹ እርሱን ወደ ማወቅ ይደርሱ ዘንድ የሰው ባህሪ በዲያብሎስ በሰራዊቱ ቁራኝነት ተይዞ ደክሞ ነበረና፣ አይታ ፍርዱ ይሄ ነበር። የሰው ባህሪ በዲያብሎስ እንደገና በአጋንንቱ በዲያብሎስ ሰራዊቶቹ ማለት ነው ቁራኝነት ተይዞ ምን ማለት ተገዢ ነበረ። አጋንንት ሰልጥነውብን ነበረ። አቅም አጥተን ነበር። ዛሬ ግን በስመ ስላሴ ቀጠቅጥ ከይሴ ብለን በስመ አብ ወወልድ ወመንፈስ ቅዱስ አማትበን በስመ ስላሴ የምናረቃቸው ሆነ። ይህንን ኃይል የሰጠን ማን ነው? ኢየሱስ ክርስቶስ። ከዚህ በፊት ግን ምን ሆነ? የጌታ ፍርዱ ተግባራዊ ሆነ ይላል። በሚገባ ሆነ ይላል። አየህ፣ የጌታ ፍርዱ ፍጥረቶቹ እርሱን ወደ ማወቅ ይደርሱ ዘንድ የሰው ባህሪ በዲያብሎስ በሰራዊቱ ቁራኝነት ተይዞ ደክሞ ነበረና በፍጹም ተይዞ ይቀር ዘንድ አይገባምና፣ ያ ማለት የዲያብሎስ ባሪያ ሆነን የሰራዊቱ የአጋንንቶች ቁራኞች ሆነን ተገዦች መኖር ስለማይገባን፣ ስለዚህ ተጎድቶ የነበረው ይድን ዘንድ አለ እግዚአብሔር የሰውን ባህሪ አሰበ። አይታል ድህነት ከማንም ሊገኝ አልተቻለምና፣ ስለዚህ አምላክን በወለደች በድንግል ማርያም ማኅፀን ሰው ይሆን ዘንድ ጥበቡ የሚሆን አንድ ልጁን ሰደደ ይላል። ምን ሆነ? አንድ ልጁን ሰደደልን። ተሰቅሎ ሞቶ ምን አለን? አዳነን ማለት። ስለዚህ አሁን በግልጽ ከዚህ የምታየው ነገር ምንድን ነው? ፍርዱ ተከናወነ ምንለው ምን ማለት ነው? ቀለበሰው ለማለት ሳይሆን የምታነበው እዚህ ጋር እግዚአብሔር አምላክ የፈረደው የሞት ፍርድ የአዳም ልጆቹ በሙሉ ሆኑ። በቃ ተፈረደብን። ከዛ ሞትም ተፈረደብን። ከዛ እንድንሞት ግድ ሆነ ማለት ነው። ግድ ሆነ ማለት ነው። ከዛ ቀጥሎም የቀደምት አባቶቻችን የተናገሩት ደግሞ አለ። ለምሳሌ ሃይማኖተ አበው ዘቅዱስ ቄርሎስ አሁንም እዚህ 78 ላይ ምን ብሎ ይናገራል? እዚህ ቁጥር 22 ላይ ዳግመኛ ምዕመናን ልጆቹን በስጋው በደሙ እንዲመስሉት አደረጋቸው። እሺ እርሱ የሞት አበጋዝ ሰይጣንን ፈጽሞ ያጠፋው ዘንድ በጊዜው ሁሉ ሞትን ይፈሩ የነበሩትን ያሳርፋቸው ዘንድ። አይተህ ምን ይፈሩ ዘንድ? ሞትን ይፈሩ የነበሩትን ያሳርፋቸው። ሞትን እንፈራ የነበርነው ማንን? እኛ። መቼ? በብሉይ ኪዳን ዘመን። ተመልከት እንዴት ብሎ ቄርሎስ ነው የሚገልጸው ይሄንን ምዕራፍ 78 ላይ በጊዜው ሁሉ ሞትን ይፈሩ የነበሩትን ያሳርፋቸው ዘንድ በቁራኝነትም የተያዙትን ያድናቸው ዘንድ መሰላቸው። በምን የተያዙትን?
በቁራኝነት የተያዙት ፍርዱ የተባለው ይሄ ነው። የእግዚአብሔር ቃል ስለሚለወጥ አይደለም። ቃሉማ ተግባራዊ ሆነ እኮ፣ ስለማይቀየር እግዚአብሔር ቃል ሞትን ትሞታለህ ያለው ቃል አልተሻረም፣ ሞተ እኮ። ቃሉ ተሻረ የሚባለው ሳይፈጸም ሲቀር ነው። ፈጸመው። ከዛ ግን ምን አለ? ሞትን ትሞታለህ፣ ያንን ሞት ግን እሞትልሃለሁ። ቃሌ አይቀየርም ነው እኮ። ለአንተ የፈረድኩት የሞት ፍርድ አልቀይረውም። ያንን ሞት ግን እኔ እሞትልሃለሁ። ያንን በደል የፈለግከውን አምላክነት ግን እሰጥሃለሁ። በብልጣብልጥነት ሳይሆን፣ ዕፀ በለስ በልጠ በምክረ ከይሲ ሳይሆን፣ እኔ ፈቅጄ ሞቼ ተሰቅዬ ለአንተ ስል በአዳም ባህሪ በብልጣብልጥነት ሳይሆን አንተ ወደ እኔ ዝም ብለህ ተንጠራርተህ መምጣት አትችልም። እኔ ወደ አንተ መጥቼ፣ አያችሁ፣ እኛ ወደ ላይ መውጣት ሲያቅተን እሱ ወደ እኛ ወረደና አምላክ ሰው ሆነ፣ ሰው ደግሞ አምላክ ሆነ። ቃሉ እንደዛ ተፈጸመ ማለት ነው። እኛ ተንጠራርተን እኮ ዕፀ በለስ በልተን በብልጣብልጥነት አምላክ ለመሆን የፈለግነው። እሱ ግን ወዶ ፈቅዶ እንኩ አማልክት ዘበጸጋ አደረገ። ከእንግዲህ አማልክት ናችሁ አልኩ አለ። ጭራሽ ቁራኝነትን አጠፋ ማለት ይሄ ነው። በምን ተይዘው የነበሩት? በሞት ተይዘው የነበሩት። ስለዚህ ቁራኝነት ማለት ዲያብሎስ ሰልጥኖብን ነበር። ስለዚህ ምን ቁራኝነትን አጠፋልን ማለት ነው፣ ሻረልን ማለት ነው። ስለዚህ ቁራኝነት ማለት የኃጢአት ባሪያ መሆንን ያሳያል። ሳዊሮስም የተናገረው ይሄንን የዲያብሎስ ባሪያ መሆንን አጠፋላቸው፣ አጠፋላቸው። እዚህ ቁራኝነት ፈጽሞ ጠፋ። ብዙ መጥቀስ ይቻላል። እንዳይረዝምብን ሌላ ጊዜ እንመለስበታለን። ስለዚህ የእግዚአብሔር ፍርዱ ቃሉ አልታጠፈም፣ ቃሉ ተፈጽሟል። ሞትን ትሞታለህ ብሏል፣ ሞቷል። የካሰው ግን ያንን ቃሉን ፈጸመለት፣ ሞተ። እግዚአብሔር መሐሪ ነው፣ ማረው፣ አዳነው፣ ተሰቅሎ ሞቶ። ዳኛ ስለሆነ ፍርዱን ግን አልተወለትም። ፍርዱን ግን ምን አደረገለት? ራሱ ሞቶ ፍርዱን ፈጸመ። መቼስ አንድ ሰው ሲፈርድበት ምን እንደሚሆነው ዘብጥያ ውረድ ይባላል። አዳም የገባበትን ዘብጥያ እስር ቤት የተባለው ሲኦልን እሱ ወርዶ ነፃ አወጣ። ፍርዱ አልቀረም። ፍርዱ እኮ ተከናውኗል። 5500 ዘመን በእግረ አጋንንት ሲጠቀጠቅ ነበር አዳም። ያ ፍርዱ አልቀረም። አያችሁ፣ የእግዚአብሔር ቃል አልተሻረም። የመለኮት ቃል አይታጠፍም። ቃሉ ነው፣ ይፈጸማል። ፍርዱን ካከናወነ በኋላ ግን ምን አለው? ማረው። ቃሉን ሽሮ ግን አይደለም፣ ቃሉ ተፈጽሞ ነው። ይህን ይመስላል። ያልወደቀውን ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ። በቃ ነው። ምንም አያሻማም እኮ ይሄ ቃል እኮ። ክርክር እኮ እዚህ ጋር ይቆማል። ግን በደንብ ማድቀቅ ስላለብን በደንብ ማየት ቤተክርስቲያን በትርጓሜ ይሄ የቅርብ ዘመን አይደለም። ይሄ የቅዳሴ ማርያምና ውዳሴ ማርያም ትርጓሜ አሁን በቅርብ ዘመን የመጣ አይደለም። መርገም ያልወደቀበት ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ ነው የሚለው። መርገም ያልወደቀበት ነው የሚለው። እዚህ ጋር ማቆም ነበረብን፣ ግን ተጨማሪ detail ነገሮች ማቅረብ። ሁለተኛ ቅዳሴ ያዕቆብ ዘስሩግን ደግሞ አንስተን ደግሞ በስጋ በነፍስ አነጻት ማለት ጥንቱኑ ንጽሕት አይደለችምን? ከምን አነጻት ቢሉ እንዳይቀርባት ከለከላት ሲሉ ይላል። አንድምታው ቃል በቃል ጥንቱኑ ንጽሕት አይደለችም ማለት መጀመሪያውኑ እመቤታችን መጀመሪያ ንጽሕት አይደለችምን ብሎ ገልጿል። ይህንን በደንብ clarify ማድረግ በጣም ቆንጆ ነገር ነው ባጭሩ። ወንጌል አንድምታው mention ያደርጋል ራሱ። ይኸው ሃይማኖት እንዳለ ይልና ስኑትዩ ሃይማኖተ አበው ምዕራፍ 110 ቁጥር 29። ይኸው ምዕራፍ 110 ቁጥር 29 ቃል በቃል mention ያደርጋል። አነጻት የሚለውን ወስደን አይ ይኸው እኮ purified አደረጋት እኮ መንፈስ ቅዱስ። አዎ ልብ በሉ። አዎ አነጻት ይላል። አነጻት የሚለው ግን ምን ማለት ነው? ከሶስቱ ግብራት ምን አላት? ከለከላት። ይኸው አነጻት ማለቱ ኑሮባት አይደለም፣ ከሶስቱ ግብራት ከለከላት ሲል ነው። እነዚህ እነማን ናቸው? ሩካቤ፣ ወዘር ወሰስኖተ ድንግልና። ይኸው ከሶስቱ ግብራት የሚለው ቃል ይሄ ነው። ግብራት ንጹህ ነው። እነዚህም ሩካቤ፣ ዘር ከድንግልና መለወጥ ነው። ይሄ ወንጌል አንድምታው ከሃይማኖተ አበው ወስዶ ነው የወሰደው። Mention ራሱ ያደርጋል። ራሱ ሃይማኖተ አበው ይላል ዘስኑትዩ ግባና እየው እያለ እኮ ነው። ምዕራፍ 110 ቁጥር 29 ተመልከት እያለ። ለዛ ነው እዚህ ጋር ቁልፍ ያለ ነው። በቃ አነጻት ማለቱ ኑሮባት አይደለም፣ የተዘጋ ነው። በቃ ከሶስቱ ግብራት ከለከላት ሲል ነው። የኛ ትምህርታችንም ይሄ ነው። ስለዚህ እዚህ ጋር purified የሚለውን ቃል ስናገኝ አነጻት ቀደሳት ስንል he might take from her a pure body without sin። እኛ የምናምነው እንዲህ ብለን ነው። መንፈስ ቅዱስ አነጻት ማለት አስቀድሞ ጠበቃት፣ ከሶስቱ ግብራት ከለከላት ማለት ነው።
ይህን ያህል በጣም በዚህ ርዕሰ ጉዳይ ላይ እንትን ካልን ይበቃናል። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እሱ ደግሞ ቸሩ አምላካችን የተሰወረው ምስጢር እንዲያስተምረን እንዲመክረን ደግሞ የእሱ መልካም ፈቃድ ይሆንልን። ሁላችንም ከነማህተባችን ለክብር ሞት ያብቃን። እሺ፣ አይበቃም ሰዎች፣ የዛሬው ትምህርታችን ይበቃናል። 1 ሰዓት ከምናምን ስለሆነ ሌላ ጊዜ ቀጥለን እንማማራለን። ይህን አክል ከሄድን በደንብ አድርገን ማንበብን መረዳትን በጣም በተቻለ መጠን ሊቃውንትን መጠየቅን ከቤተ ክርስቲያን ትምህርት መማርን በጣም ተገቢ ነው። እህ ብለን መስማት መማር፣ ከስሜታዊነት ነፃ መሆን፣ የቤተ ክርስቲያኒቷ ትምህርት መሆኑን እርግጠኛ ሆኖ በእርግጠኝነት መናገር፣ ይሄ ደግሞ ከሁላችን የሚጠበቅ ነው። ቁጥር 22 ላይ ተመልከቱ። እዚህ ጋር ከህርስ ያ ማለት ከሐራስነት የሚነጹበት ቀን በደረሰ ጊዜ በእመቤታችንማ ምን የህርስ ደም አለባት ብሎ ይላል። በሌሎች ሴቶች ልማድ ለመናገር ነው። ያው ሴቶች መቼስ ታውቃላችሁ፣ ሴቶች ያው ከደም የሚነጹት ወንድ ልጅ ከወለደች በ40 ቀን አይደለ? ሴት ስትወልድ በ80 ቀን። በሌሎች ሴቶች ልማድ ለመናገር ነው በቃ። ስለዚህ የመንጻቷ ወራት በተፈጸመ ጊዜ የሚለው ሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ ራሱ ለእመቤታችን ራሱ አይነገርም። አንድምታው ራሱ በደንብ ነው ያቃል ነው። በእመቤታችን ምን የሕርስ ደም አለባት ብሎ ይላል። በሌሎቹ ሴቶች ልማድ ለመናገር ነው ይላል። ስለዚህ አንድምታ የምናየው ለምንድን ነው? እንዳንስት፣ የግል ትርጉም እንዳንሰጥ። በነገራችን ላይ መክፈል፣ ማንጻት፣ ማዋሃድ የሶስቱ ግብራት። በነገራችን ላይ መንፈስ ቅዱስ አነጻ ሲባል አብ አላነጻም ወልድ አላነጻም ማለት አይደለም። እንደዛ እንዳታስቡ እሺ። ማንጻት የሶስቱ ግብራት ነው። የሶስቱ ግብራቸው አንዴ ቆይ እሱን ላሳያችሁ። እንደውም ጎርጎሪዮስ የተናገረው በነገራችን ላይ ጎርጎሪዮስ ካልዕ ማለት ነው። በቅዳሴው ላይ ጎርጎሪዮስ ካልዕ በቅዳሴው ላይ ሲናገር ማንጻት ማዋሃድ የሶስቱ ግብራት ነው ይላል። ማንጻት ማዋሃድ የሶስቱ ግብራት፣ መክፈል ማዋሃድ የሶስቱ ግብራት ነው ይላል። ይታያችኋል። እዚህ ጋር የሚታያችሁ ከሆነ ቆይ አንዴ comment ኡን አጥፉና እንከፍተዋለን። ቆይ ሀሳባችን እንዲሰበሰብ እዚህ አሁን የቅዳሴ ጎርጎሪዮስ ነውና ምዕራፍ 1 ነው ገጽ 456 ላይ እንደዚህ ይላል። ቁጥር 10 ላይ ነአምን አበ ፈናዌ ይላል። አብን ወላዲ አስራጺ ብለን እናምናለን። መቼም ያው አብ እንደምናውቀው ወላዲ ነው፣ አስራጺ ነው። ወነአምን ወልደ ተፈናዌ ወልድንም ተወላዲ ብለን እናምናለን ካለ በኋላ ወነአምን መንፈሰ ቅዱሰ ማህያዌ መንፈስ ቅዱስን ምን ብለን ማህያዊ ብለን እናምናለን። በጣም ትንታኔውን አመስጥሮ የተናገረው ሰራጺ ብለን እናምናለን። ተመልከቱ እዚህ ጋር ምን እንደሚል ሀተይላ መክፈል፣ ማንጻት፣ ማዋሃድ የሶስቱ ስራ ሲሆን ብለህ እንዳለፈው ጨርስ። መጀመሪያ ላይ ተናገረዋለ ማለት ነው። እንደዚህ አይነት ሀሳብ ሲገጥም ስለዚህ ከፍሎ ማዋሃድ የአብም የወልድም የመንፈስ ቅዱስም የጋራ ውጫዊ ግብር ነው። ባለፈው ጊዜ ተማማርን ይመስለኛል አይደለም? ውስጣዊና ውጫዊ ግብር የሚለው ማለት እሱስ መቼስ ድገም አትሉኝም። ስለዚህ እዚህ ጋር ምን እንደሚል አይታችኋል። ሀተታ ላይ መክፈል ከእመቤታችን ቅድስት ከስጋዋ ከነፍሷ ነፍስ መክፈል፣ ማንጻት፣ ከእንደገና ማዋሃድ የሶስቱ ስራ ነው። በነገራችን ላይ የሶስቱ ስራ ነው። ምን ማለት መክፈል፣ ማንጻት፣ ማዋሃድ። ስለዚህ አነጻ አሁን እዚህ ጋር ቅድም እዚህ ጋር ያነጻ የከፈለ ያነጻ ሲባል መንፈስ ቅዱስ ብቻ ተብሎ የሚነገርለት አይደለም። አብም ያነጻል፣ ወልድም ያነጻል፣ መንፈስ ቅዱስ ያነጻል። ያዋሃደ አብም ወልድም መንፈስ ቅዱስ። የተዋሃደው ግን ማን ነው? ወልድ ኢየሱስ ክርስቶስ አካላዊ ቃል በተለየ አካሉ እንላለን። ጥንቅቅ ቃል ትናገሩት እመቤታችን የጠበቃት ማን ነው? አብም ወልድም መንፈስ ቅዱስ። ስለዚህ እመቤታችን በአዳም ገላ ውስጥ ሆና ታበራ ነበር የሚለው ታበራ ነበር የሚለው የቅዱስ ያሬድ የድጓው ትምህርት መሆን መታወቅ አለበት። ያነጻ፣ ያዋሃደ፣ የከፈለ ማን ነው ይላል? መንፈስ ቅዱስ። ግን የማን ስራ ነው ይላል? የሶስቱ ነው። የአብም የወልድም የመንፈስ ቅዱስ ማዋሃድ፣ ማንጻት፣ መክፈል የሶስቱ ግብር ነው። የተዋሃደው ግን ማን ነው ስንባል አካላዊ ቃል ወልድ ኢየሱስ ክርስቶስ። ድንግል ማርያምን የጠበቃት ግን ወልድ ብቻ አይደለም፣ አብ ብቻ አይደለም፣ መንፈስ ቅዱስ ብቻ አይደለም፣ ሶስቱም ናቸው። ያከበራት ያጸናት ማን ነው? አብም ወልድም መንፈስ ቅዱስ። ያነጻት ማን ነው? አብም ወልድም መንፈስ ቅዱስ። ስለዚህ ይህንን በደንብ አድርገን ለይተን ልናውቅ ይገባል ለማለት ነው። ይቆየን። እንግዲህ የተወሰኑ ፎቶዎችን፣ ፋይሎች፣ መረጃዎችን አያይዤላችኋለሁ። እዛ ቴሌግራሙ ላይ ገብታችሁ ደጋግማችሁ በደንብ ተመልከቱትና እዩት። ከዛ ደግሞ እንቀጥልበታለን። ዛሬ በጣም stress ቦታ ሰጥተን የተነጋገርነው ሞት የሚለው ትርጉም በቤተክርስቲያናችን እንዴት እንደሚተረጎም፣ የሞት ትርጉም ምን እንደሆነ በስፋት ነው ያየነው እና ሞት በሐዲስ ኪዳን እንኳን በእመቤታችን በቅዱሳንም ዘንድ ወደ ሁለተኛ ቤታችን የምንሸጋገርበት ድልድይ እንጂ ሞት ወደ ሲኦል የምንወርድበት፣ ሞት ማለት የአዳም እርግማን የሚወድቅበት አይደለም። እንደዛ ተብሎ ሊተረጎም አይገባም። እንዲህ አይነትም ደግሞ ትምህርትም ቤተክርስቲያን እንደሌለባት ልናቅ ይገባል ለማለት ነው። ይህን ይመስላል።
ድንግል ማርያም እናታችን በ60 ዓመቷ፣ በ64 ዓመቷ ነው አይደል ያረፈችው? የእድሜው ማነስ እንዴት መጣ በሚለው ነው። የእድሜው ማነስ አሁን ለምሳሌ አዳም የመሞት chance ነበረው፣ ኃጢአት ቢሰራ ይሞት ነበር አይደለ? 1000 ዓመት ነበር የሚኖረው አይደለ? ዕፀ ሕይወት እየበላ 1000 ዓመት እየኖረ እየኖረ ነበር የሚቀጥለው አይደለ? ኃጢአት ባይሰራ ኖሮ። ከእድሜ አንጻር ከእድሜ አንጻር የምትመልስልኝ።
ስለዚህ እመቤታችን ቅድስት ድንግል ማርያም አዎ ከእድሜ ገባኝ። እመቤታችን እንዴት 64 ዓመት ኖረች? አነሰ ነው የእሷ እድሜ አይደል?
አይ ማለት እኔ አሁን የምረዳው፣ እኔ አሁን የኔ አረዳድ አንተ ትነግረኛለህ። የኔ አረዳድ ምን መሰለህ? አሁን almost 18 ዓመት ምናምን ነው አይደለም የሚሆነው? አይደለም የሚሆነው? ስንት ዓመት ነው የሚሆነው? 31 ምናምን እንደዚህ ብቻ የተወሰነ ዓመት ማለት ነው። ኢየሱስ ክርስቶስ ካረፈ ከሞተ በኋላ ማለት ነው። እና at least ቶሎ ለመሄድ ወደ ትንሣኤው share ማድረግ ነው አይደለ? ያነሰ ብዬ የማስበው እንደዛ ነው። የእድሜ ቁጥሯ 80ም 90ም አሁን በሰው ልጅ እድሜ ራሱ ብንወስደው ማለት ነው እንደዛም መኖር ይቻላል። ግን ቶሎ ከመሄድ አንጻር ብዬ ነው የምወስደው እንደኔ አስተሳሰብ ማለት ነው። የአንተ ምልከታ ምንድን ነው እዚህ ጋር ከእድሜው ጋር ማለት ነው?
አዎ፣ እኔ ከእድሜ ጋር የቤተክርስቲያናችን መተርጉማን የሚናገሩት እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ምድር ላይ እንደኖረች ነው። ግን የእድሜው እንደዚህ ማነስ ከድህነት መጉደልና መትረፍ ጋር የሚገናኝ አይደለም። ለምን? ለምሳሌ እንኳን እመቤታችን ቅድስት፣ አዎ፣ ለምሳሌ እንደውም ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አይደል ያለው?
አይ እሱማ አይገናኝም።
ከሁሉ ይልቅ እጅግ የተሻለ ነውና። ስለዚህ ይናፍቃል ማለት ነው። ከክርስቶስ ጋር ለመኖር ጳውሎስ እጅግ በጣም ይናፍቃል። የሚናፍቀው ክርስቶስ ጋር ለመኖር ነው። ስለዚህ እንደውም በጣም ቅዱሳን የሚናፍቁት በዚህ ምድር ያላቸውን ኑሮ ትተው በሰማይ ክርስቶስ ጋር ለመኖር እጅግ በጣም ይናፍቃሉ። ይሄ የቅዱሳን ይሄ ምን ማለት ነው? አንደኛ ቅድም እንዳሳየውት እንትናም ትላንትና አብራርቶት ነበረ። ዲያቆን በረከት አዝመራው ቅድም ባሳየኋችሁ On the Mother of God ረፍት በተመለከተ ከልጇ ከክርስቶስ ሞት ለመሳተፍ ነው እንጂ እመቤታችን ቅድስት ድንግል ማርያም ላቲ ስብሐት ክብር ይግባትና የሆነ የሚሞት የሆነ ስጋ ይዛ፣ ማለት የተረገመ የአዳም ስጋ ይዛ በዛ ምክንያት የሞተችው ተብላ አይደለም። ከዛ ጋር የሚገናኝ አይደለም። ነገር ግን ልክ ቶሎ መሄድ እንዳውም ማለት ነው ከክርስቶስ ጋር የበለጠ መናፈቅን አብሮ መኖርን እንጂ ነው የሚያሳዩ። ምክንያቱም በምድር ላይ እንደምታውቁት ብዙ ዓመት መኖር ምንም አይጠቅምም። ዳዊት እንደተነገረ ሰው ቢበዛ 70 ዓመት ቢበዛ 80፣ እንደውም ከዛ በኋላ ድካም ነው እንዳለ ማለት ነው። የእመቤታችን ግን እያንዳንዳችን በነገራችን ላይ በዚህ ምድር ላይ የምንኖረው ኑሮ በጣም የተሰፈረ የተቆጠረ ነው። እመቤታችን 900 ማን ነው አዳም 930 ዓመት ይኖረው በስጋ፣ በነፍስ ግን የሞተው ከእግዚአብሔር የተለዩ ልክ ዕፀ በለስን ሲበላ በሰውነት ደረጃ ካየን ቆሟል አዳም በስጋ፣ በነፍስ ግን የሞተው ልክ ዕፀ በለስን ተዛዝገ ያፈረሰ ዕለት ነው። የዛች ደቂቃ የዛች ሰከንድ ላይ አዳም ሞቷል። ስለዚህም በሞተ ነፍስ ላይ ሞተ ስጋ ነው የተፈረደበት።
እመቤታችን ቅድስት ድንግል ማርያምን ሞተ ነፍስ የለባትም። ያ ማለት እመቤታችን ቅድስት ድንግል ማርያም የፍርድ የሞት ልክ የኃጢአት ደሞዝ ሞት ነውና ኃጢአት ሰርታ የተከፈላት። ስለዚህ አሁን አዳም የሞተው በኃጢአቱ ምክንያት፣ ምክንያቱም የሞት ደሞዙ የኃጢአት ደሞዝ ሞት ስለሆነ እመቤታችን የሞተችው ከዛ አንጻር አይደለም ነው። ስለዚህ አይገናኝም ነው ከዚህ የተነሳ
እኔም እኮ ትክክል።
ምክንያቱም የሚሞት በሙሉ የኃጢአት ምንጭ ነው ተብሎ አይነገርም።
በጣም አመሰግናለሁ ዘማርያም። እውነት ነው። እኔም እኮ የእኔም ጥያቄ ያው መልሰልኛል፣ አመሰግናለሁ። Already ሞት ተሽሯል ብዬ እኮ ነው። ሞት ስለተሻረ እንደ ጥያቄ መምጣቱ እኔም ከሞት ጋር መያያዙ እኔም ስላልገባኝ ነው። እንደ አዲስ ነው የሆነብኝ። Already ሞት ምንድን ነው የሚባለው? ስልጣኑን አጥቷል አይደል?
እኔ actually መሰለህ ወንድሜ ያነሳሁት ምንድን ነው?
ሞት
ስልጣን አሁን ቅድም እኔ ያነሳሁት ለምን መሰለህ? ትላንትና comment ላይ አንድ እህታችን ወይ ወንድማችን መሰለህ እመቤታችን ለምን ሞተች? እመቤታችን በጣም ደጋጋሚ ምናምን comment ሲጽፉ ጥያቄ መነሳቱ ራሱ የሚገርም እመቤታችን እንዴት ሞተች ብሎ ሊነገር ሞት ሞት መቀየሩን ማወቅ አለብን። አይገናኝም፣ ከእርግማን ጋር ከምን ጋር አይገናኝም። ለዛ ነው ቅድም የጠቀስኩት ብዙ ጥቅሶችን ያየ ነው ማለት ነው። ከዚህ ጋር አብሮ ተገናኝቶ እንደዚህ ሞት የሚባል የሚያሰኝ አይደለም።
አይገናኝም
እና ማጥራት ደግሞ አለብን።
አይደል? እንደውም እኛ more
መቼም አንድ ሰው ከተለያየ መንገድ
ትክክል ነው፣ ትክክል ነው። እኔም እኮ ይኸኛውን አሁን ሰሞኑን የተነሳው ሀሳብ ምናምን አዲስ ነገር ስለሆነብኝ ነው እንጂ already እኔም አሁን አንተ የነገርከኝ ነው ይሄ የራሱ ምን አሳሰቢ ማለት ነው።
አዎ፣ እና የሞት ኃይል በመሻሩ ምክንያት ስለ ሞት ትርጉሙ እንኳን በእመቤታችን አዎ ይሰማል።
ይሰማል ዘማሪያም?
አዎ ስለሚቋረጥ መሰለኝ I think ይቋረጣል፣ እየተቋረጠ ነው።
በእኛ ላይም አይሰራም። ያ በእኛ ላይም አይሰራም። Already ሞት ያ ሞት already ስልጣኑን አጥቷል።
አጥቷል። ስለዚህ አይሰራም፣ በዛ መንገድ አይነሳም።
አመሰግናለሁ ዘማሪያም በደንብ ግልጽ አድርገልኝ።
እሺ ይቋረጣል እያለ እሺ፣ እግዚአብሔር ያክብርልን ወንድማችን።
በቃ ሌላ ጊዜም እንደዚህ እየገባ more አንዳንዴ clear አድርግ።
እግዚአብሔር ይስጥልን።
አንዳንዴ ሌሎችም ሀሳቦችም ካሉ።
እሺ፣